የአረንጓዴ አሻራ መርሃ ግብር ከአካባቢ ጥበቃ ባሻገር ለበርካቶች የስራ እድል የፈጠረ መሆኑን ኢዜአ ያነጋገራቸው የጅማ ዞን ወጣቶች ተናገሩ። በዞኑ በዘንድሮ የአረንጓዴ ልማት አትክልትና ፍራፍሬ፣ የደን ችግኞች፣ የእንስሳት መኖን ጨምሮ ከ1 ቢሊዮን በላይ ችግኞችን ለመትከል ዝግጅት መደረጉ ታውቋል። በአረንጓዴ አሻራ መርሃ ግብር የዞኑ በርካታ ወጣቶች የስራ እድል ተፈጥሮላቸው ተጠቃሚ መሆናቸውም ተገልጸዋል። ኢዜአ ካነጋገራቸው ወጣቶች መካከል ጀባር አባጃ በዘርፉ በተፈጠረለት የስራ እድል በሚያገኘው ገቢ ከራሱ አልፎ ቤተሰቡን ማገዝ ጀምሯል። ከችግኝ ጣቢያው ተቀጥሮ ከመስራት ባለፈ ከሌሎች ወጣቶች ጋር በመሆን የተለያዩ የችግኝ ዝርያዎችን በማፍላት እየሸጡ ተጠቃሚ መሆን ችለዋል። በቀጣይ የራሱን የችግኝ ጣቢያ በማቋቋም በዘርፉ ተጠቃሚ የመሆን ራዕይ ሰንቆ እየሰራ መሆኑንም ገልጸዋል። ሌላኛዋ ወጣት ሂክማ ውዳድ በችግኝ ጣቢያው የስራ እድል ተጠቃሚ ከሆነች ወዲህ ከጓደኞቿ ጋር በመሆን በርካታ ችግኞችን በማባዛት ለሀገር ማበርከቷን ትናገራለች። እርሷና ጓደኞቿ ለአረንጓዴ አሻራ ስኬት በአርአያነት የሚጠቀስ በጎ ተግባር እያከናወኑ ስለመሆኑም ገልጻለች። ለበርካታ ዓመታት ችግኝ የማባዛት ስራ መስራታቸውን የጠቀሱት አቶ አባጃድ አባማጫ በታሪክ አጋጣሚ ራሳቸውንም ሀገርንም እየጠቀሙ መሆኑንም ተናግረዋል። የግብርና ባለሙያው አጥናፉ አባተ ለዘንድሮ የአረንጓዴ አሻራ አጠቃላይ ማህበረሰቡን በተለይም ወጣቶችን በማስተባበር በቂ ዝግጅት መደረጉን ገልጸዋል። በዘርፉ ልማት ለበርካቶች የስራ እድል ተፈጥሮላቸው ተጠቃሚ መሆናቸውንም ተናግረዋል። የጅማ ዞን ግብርና ጽሕፈት ቤት ኃላፊ መሐመድ ጠፋ አባፊጣ በዞኑ ከ15 ሺህ በላይ ወጣቶች በዘርፉ ልማት የስራ እድል እየተፈጠረላቸው መሆኑን ገልጸዋል።